ይቅርታ ኢዛና፣ ድንገት እንዲሆነ ሳይክ።
ኢዛና አልገባም?
አልገባም። ማንም ፈርቶ ይገባል? ይጨፍር፣ ቀን ወጥቶለታል።
አልደወልሽለትም?
ስልኩ ዝግ ነው።
በሰላም ይሁን። ሀሴት አልተነሳችም?
ሀሎ ኑኑዬ።
አዚ ሰላም ነው?
ሰላም ነው።
እመጣለሁ ብለሽኝ እኮ በር በር ሳይነጋ
ብዬሽ ነበር። እኔ እንጃ አላስታውስም። እኔ የምልሽ የመልካምን ስልክ ያልተሳካ ጥሪ ውስጥ አገኘሁት። ለምን ፈልጎኝ ይሆን? አባዬ ግን ደህና ነው?
ኧረ እሱ ሰላም ነው። ምናልባት እህቱ በጊዜ መግባትና አለመግባቷን ለመቆጣጠር ይሆናል።
የአደራ ሚስጥራችን እንደተጠበቀ ይሁን። እሺ።
እንዴት ደጅ ታድሪያለሽ እንዳትባይ ነው። አንቺ ካመንሽበት እነሱ ምን አገባቸው?
ቢሆንም ውይ የት ከማን ጋር እያሉ ጥያቄ መደርደራቸው አይቀርም።
አይዞሽ አታስቢ። አንድ ቀን የሞላለት አውጥቼ ዘረግፍልሻለሁ።
እንደማታደርገው አውቃለሁ። ይቅርታ አስደነገጥኩ።
ሀሴት ጠላሽኝ? በቃ።
አንተ ነህ የጠላኸኝ።
ብሞት እንኳን አልጠላሽም። ማን አለኝ? ሀሴት አንበሳና ውሻ እየጎበኘች
አይ፣ ብቻዋን ስለሆነች ሊበሏት ነው።
ይህን ሳልናገር አንደበቴ ቢያዝ ምንኛ እድለኛ ነበርኩ።
ምንድን ነው የምታወራው አባዬ? እኔ ምንም አልገባኝም።
ስለ እናታቸው የነገርኳችሁ ውሸት ነበር። እናታቸው አልሞተችም።
ምን?
ኤፍሬም።
አባዬ፣ አባዬ፣ አንዴ አናግረኝ። በደል ይሁን እንዳልል አድርጋ ያሳደግከኝ አንተ ነህ። በደልን እንዳላየ ማለፍ አቅቶኝ ስተናነቅ ነው አንተን ያስቀየምኩ። ዝም ማለት ብችል ኖሮ አላስቀየምህም ነበር። አባዬ፣ ያልሰጠኝ ኬት ላምጣ? አባዬ ይቅር በለኝ። አባዬ አናግረኝ።
አንዴ አናግሪኝ፣ አንዴ አናግሪኝ። ስሚኝ ማሪ፣ ሁሉም ተቀይሞኝ በራቸውን ዘግተውብኛል። ያደረኩትም ላደረኩት ለነሱ ብዬ ነው። ስሜም ገንዘብም ከእነሱ እንደማይበልጥብኝ አላወቁልኝም። አንቺም ተቀይመሽኝ ካኮረፍሽኝ እዚህ ቤት ምንድን ነው የሚቀረኝ? ንገሪኝ ማሪ፣ ምን አለኝ? የአባቴን ቁጣ በማን ልቻለው? የሀዚን ኩርፊያ በምን ልለፈው?
ቁርስን ብላ።
እውነቴን ነው። ኢዛና የሚባል ሰይጣን ቤታችን ውስጥ ከገባ ጀምሮ የተፈጠረው እኔ ፍቅራችንን ተሰረቀ፣ ተኳረፈ፣ ተከፋፈለ። ነገ እንለያያለን። ይሄን እንዴት ልቀበለው?
ጊዜ ያስፈልጋል። አንዳንድ ጊዜ እውነት ልብን ይሰብራል። አንዳንድ ጊዜ እውነት ፍቅርን ይገላል።
ልክ እንደኛ ቤት
የቤታችንን ፍቅር ማን ሰረቀው? ኢዛና ወይስ ህሊናችን?
ኢዛና።
አየህ፣ ለመመለስ አላቅማማህም። ለምን? ለህሊና ያስጠናው ይሄንን እውነት ስለሆነ። እውነት አንጻራዊ ነው። በአዜብ ቦታ ሆነህና በማርታ ቦታ ሆነህ የምታየው ኢዛና የተለያየ ነው። ለማርታ ኢዛና በእናቷ ገፋፊነት በተፈጠረ ግንኙነት ስላረገዘች ብቻ ያገባችው የልጇ አባት ነው። ለአዜብ ደግሞ ከወደቀችበት ያነሳት፣ የተሰበረ ልቧን የጠገነላት፣ ነገዋን ያፈካላት ተስፋዋ ነው። ለዚህ ነው ፍቅር የሚበልጥብኝ። ፍቅር የተሰበረን ይጠግናል፣ የዘመመን ያቀናል።
ኢዛዬ ቁርስ በልተሃል?
አዎ። እዚህ ምንድን ነው?
ያንተ ነው። ወደ account አስገባው። ቤት ትከራያለህ፣ የቤት ዕቃ ታሟላለህ። ስራ መጀመር ስትፈልግ ትጀምራለህ። በዚህ ገንዘብ ማንንም ሳታማክር ራስህ ትወስናለህ። ካነሰ ጨምርልሃለሁ።
አዚ ይቅር አያስፈልገኝ።
የሰጠኝ ደስታ ስንት ብር ያወጣል? ተመን ስለሌለው አታውቀውም። አንተ ካደረክልኝ አንጻር ይሄ በጣም ትንሽ ነው። ለእኔ ብለህ አይደል ከሞቀ ቤት ወጥተህ ኦና ውስጥ የገባኸው? ገንዘብ አለኝ። ገንዘቤ ያንተን ጉድለት መሙላት ካልቻለ ምን ያደርግልኛል? ደስ ብሎ ሳትጨነቅ ሳትሳቀቅ እንደምትኖር ማሰብ ያስደስተኛል። ደስ የሚል ቤት ካገኘ የዓመት ክፈል። ደስ በሚያሰኝህ ዕቃ አደራጀው። ስታየው የምትወደው ይሁን።
አንቺ ጋር ይሁንና ሲያስፈልገኝ ሲያስፈልገኝ ይወስዳል። አዚ
ይዛዬ ጊዜ የለኝም። ፍቅርን ማሰብ በደስታ እያሰከረኝ ነው።
እሺ በይ፣ አንቺ ጋር ይሁን።
መልካም የ3 ዓመት አንቺ የ8 ወር ልጅ ሳላችሁ እናታችሁ አንድ የአየር ወለድ መኮንን ወዳ የምሳሳላት እኔን ፍቅሯን ያልጠገቡ ልጆቿን ጥላ ኮበለለች። ቀልድ እንደመሰለኝ ወጥታ ቀረች። እኔም ልጆቼን በጠፍ ጨረቃ ይዤ ለመምጣት በቃ።
ብቻዋን ስለሆነች ሊበሏት ነው።
ደህና አይደለህም? ምንድን ነው የተፈጠረው? አባዬ ምን ሆነ?
አባዬ ዝም ብሏል።
ምን ሆነ?
አያወራም። ብትጠይቅም አይመልስም። ዝም ዝም ብሏል። ለመንኩት፣ ደጋግሜ ለመንኩት። እሱ ግን በዝምታው ጸና። አልቻልኩም አዜብ። እንዳሳዘንኩት አውቃለሁ። ሁሉንም ያደረኩት ለእናንተ ለምወዳቸው ቤተሰቦቼ ብዬ ነበር። በዝምታው ከሚቀጣኝ ቢቆጣኝ፣ ከፈለገ ደግሞ ቢመታኝ ይሻላል። አዜብ እንሂድና የሆነ ነገር በይው። እኔ በጭንቀት ጭንቅላቴ ሊፈርስ ነው።
ይህን ሳልናገር አንደበቴ ቢያዝ ምንኛ እድለኛ ነበርኩ።
አንተ ተረጋጋ። ዝም ያለው በአንተ ጥፋት ሳይሆን በእኔ በደል ነው።
በዝምታ የሚፈታ ችግር አለ? አልችልም። በጭንቀት ከምሰቃይ ብትነግሪኝ ነው የሚሻለው።
አንተ ሂድ፣ ነገሮች ቶሎ ይስተካከላሉ።
ቤታችን በዝምታ ይፍረስ? ኩርፊያ ቤተሰባችንን ይበታት ነው።
አታስጨንቀኝ፣ ሌላ ጊዜ እነግርሃለሁ። አሁን ተረጋጋና ወደ ስራ ሂድ።
አዜብ ጥለሽኝ አትሂጂ።
እሺ በለኝና ሂድ። አባቴ የፍቅር አይኔ ነው፣ ከጥፋት የሚጠብቀኝ። ሂድ፣ እሺ በለኝና ሂድ። ሂድ። መልካም።
ካልነገርሽኝ አልሄድም። እምቢ ብለሽ ጥለሽኝ የምትሄጂ ከሆነ ድጋሚ አታገኘኝም።
ብቸኝነት የጓደኝነትን ያህል ባይደምቅም ግፊያ የሌለበት ሰፊ ጎዳና ነው ያለው ማን ነበር? ጥሩ ብሏል። በብቸኝነት ማን ከማን ጋር ይጋፋል? ማንንስ ይሸከማል? በማንስ ይበደላል? ይህንን ነጻነት ለዓመታት ናፍቄዋለሁ። የራስ አለቃ ሆኖ በራስ እያዘዙ መኖር። እናቴ ሰው አትጢ፣ ለሰው መድኃኒቱ ሰው ነው ትለኝ ነበር። በልጅነት ጨቅላ አእምሮ እውነት ይሆናል ብዬ ከሰው ጋር እስከዚህ ተጓዝኩኝ። ዛሬ ላይ ቆሜ የሆነውን ሳስበው ካገኘሁት ይልቅ ያባከንኩት ጊዜ ነው የሚቆጨኝ። በሰው ያገኘሁትን ሁሉ በሰው አጣው። መገናኘትን በመለየት ቋጨው። ትዳርንም በክህደት ደመደምኩ። እንግዲህ ምን ቀረኝ?
ኢዛና አሰፋ የአያት ስም።
ፎቶን ታሳየኝ። አይ።
ተገፍቼ የልጅነት ህልሜ እቅፍ ገባው ልበል? መጽሐፎች ውስጥ ልደበቅና ከእነሱ ጋር በመነጋገር ነጻነት ላጣጥም።
አባቴ፣ የኢትዮጵያን ባህል ምንድን ነው ዛሬ እነግርሻለሁ አላልከኝም?
ዛሬ እነግርሻለሁ። እንደውም ፕሮፌሰር መስፍን ወልደ ማርያም ከጻፉት ላይ አነብልሻለሁ። አንደኛ ክብርና ኩራት፣ ሁለተኛ ቆራጥነትና ጀግንነት፣ ሶስተኛ መተዛዘንና መረዳዳት፣ አራተኛ ጨዋነት፣ አደራ አክባሪነትና ሃይማኖተኝነት ናቸው። ለምን አደረግሽው? ለምን አደረግሽው?
አባቴ ምን ሆነህ ነው? አባቴ ምን ሆነህ ነው?
አይ ምንም ምንም። አሁን እንደውም ከመጀመሪያው ጀምሮ በደንብ እናነባለን። የመጀመሪያው ምንድን ነበር? ክብርና ኩራት አይደል? ክብርና ኩራት። እኔ ክብር የምለው ሰው ለራሱና ለሌሎችም ሰዎች የሚሰጠው ረቂቅ ዋጋ ነው። ኩራት የምለው ከውርደት ለመዳን የሚጠቅም ስለሆነ ሰው ለራሱ የሚሰጠው ከፍ ያለ ግምት ነው። የቀደሙት አባቶቻችንን ታሪክ ስንመረምር ጎልቶ ቦግ ብሎ የሚታየን ልባቸው በክብራቸውና በኩራታቸው የተሞላ መሆኑ ነው። ክብራቸው ተገፎ ኩራታቸው ጠፍቶ ቢገኝ ከሰውነት ደረጃ ውጭ እንደሚወድቁና ሕይወትም ትርጉም እንደሚያጣ በጥልቅ ይሰማቸው ነበር። ስለዚህ ለክብርና ለኩራታቸው ከሕይወታቸው የበለጠ ዋጋ ሰጥተው በቅናት ይጠብቁት ነበር። በዙሪያችን ያሉ ሕዝቦች ተራ በተራ በቅኝ አገዛዝ ስር ሲወድቁ የኢትዮጵያ ሕዝብ የደፈረውን ክብሩን ለቅኝ ገዢዎች ሳያነጥፍ የቆየው አባቶቻችን በክብራቸው የክብርና ኩራት ስሜት ነው። ይህ በእኔ አስተያየት አንዱ ትልቁ የኢትዮጵያ ባህል ምሰሶ ነው።
አባዬ፣ አባዬ ደህና ነህ? አባዬ አንዴ ላናግርህ። ለጥፋቶች ሁሉ ይቅርታ አድርግልኝ አባዬ። ለእኔ ሁሌም ደግ እንደሆንክ አውቃለሁ። እኔ ግን የምትመኛት አይነት ጠንካራ ልጅ አልሆንኩልህ። ይቅር በለኝ አባዬ። ይቅርታ ስንቅ እንዲሆነኝ ጓጉቼ ነው የመጣሁት። አባዬ ራራልኝና የይቅርታ ድምፅህን አሰማኝ። እሄዳለሁ፣
ምን?
እሄዳለሁ።
የት ነው የምትሄጂው ልጄ?
አልነግርህም አባዬ፣ መቆም አቅቶኛል። እንዳልነሳ ሆኜ ሳልወድቅ መሸሽና ከራሴ ጋር መሆን አለብኝ።
የት ነው የምትሄጂው ልጄ?
አልነግርህም አልኩህ አባዬ። አትፍራ፣ ራሴን አላጠፋም። ወደ ራሴ ነው የምሄደው፣ ወደ አዜብ፣ ወደ አዜብ ብርሃኑ።
አብሬሽ እሄዳለሁ።
አልፈቅድልህም አባዬ።
እባክሽ ፍቀጂልኝ። ሹፌርሽ ልሁን። ሂድ ወዳልሽኝ ቦታ ብቻ እሄዳለሁ። ና ካላልሽኝ ወደ አንቺ አልመጣም። ካላናገርሽኝ ትንፍሽ አልልም። ያዘዝሽኝን ሁሉ ፈጽማለሁ። አዜብ፣ አዜብ፣
ካንተ መለየት ለእኔም ከባድ ነው። ከባዱን መንገድ ስመርጥ መንፈሴን የምታበረታልኝ አንተ ነህ። አንተ ማሰብ በብርታት ወደ ራሴ ያደርሰኛል።
አባዬ ሁሉንም ሰምቻለሁ። ያንተን ውለታ በምን እንደምመልሰው አላውቅም። አንተ ለእኛ ልዩ ሰው ነህ አባዬ። ስለኛ የተወከውን ሳስብ አባዬ፣ ደስታህን እንደሰጠን ሳስብ አባዬ፣ ህልምህን እንደሰጠን ሳስብ ውለታ ከህሊና በላይ ይሆንብኛል።
በርታና ሰው ሁን ልጄ። እህትህን ያት፣ አትጫናት። የእኔ ክፉ ዕድል ውርሷ መሆኑ ልቤን ሰብሮታል። ህመምን ለልጅ ከማውረስ በላይ ምን ክፋት አለ?
ኢዛዬ፣ አንተን ማጣት ስቃይ ነው። ከአንተ ጋር መኖርም ስቃይ ነው። አንተን ማለት ህመም ነው። ከአንተ መለየትም ህመም ነው። የኔ ጌታ ምን ልሁን? ምን ላድርግ? በተስፋ የጀመርኩት ፍቅር ጨረቃ ፍቅር ሆኖ አዋካቤ በዛ። ኢዛዬ ማዕበሉ አናወጠ። ግራ ገባኝ። መቆም አቃተኝ። ምርጫዬ ሽሽት ሆነ።